በዚህ መልኩ ጥብስ ብሎልኛል። ሶስት ቲማቲም ፈጭቼ አዘጋጅቻለሁኝ። ትንሽ ነጭ ሽንኩርት ጨምርበታለሁኝ። ነጭ ሽንኩርቱ ከቲማቲሙ ጋር አንድ ላይ እንዲጠበስ ብሎ ጨምረዋለሁ። ትንሽ زبدة ወስድና እዚህ ጋር ባዶ መጥበሻ እሳት ላይ ጥጄዋለሁኝ። زبدة ጨምሬበታለሁኝ። አሁን እንግዲህ زبدة ው ጋል ብሎልኛል። በጋለው زبدة ላይ تتبيل አድርጌ የጨረስኩትን صدر ዶሮ፣ የዶሮ chicken breast ወይም صدر በስሱ ከትፍ ያለው አንድ صدر ብቻ ነው የተጠቀምኩት። አንዱን صدر ሶስት ቦታ በስሱ slice አድርጌ ያለሁኝ። ይሄንን زبدة ው ላይ አድርጌ እንደዚህ እንዲጠበስልኝ በእንፋሎት እንዲበስል እንደዚህ ከድነዋለሁ ማለት ነው። በደንብ አቁላለዋለሁ። Pink ፓስታ በነገራችን ላይ በጣም ጣፋጭ፣ አረቦች የሚወዱት ግን ደግሞ ሰዓት የማይፈጅ። ዶሮውን እንደዚህ ከድኜ ስላስቀመጥኩት እንደዚህ ገለብጠዋለሁ። ሶሱ አሪፍ እየበሰለልኝ ነው። ዛሬ ይሄንን መኮረኒ የምጠቀመው በ pink ፓስታ። ያው ይሄ ቅላት አስፈላጊ ስላልሆነ ሰልሳ ጨምርበታለሁኝ። አንድ ማንኪያ ሰልሳ። አንድ ማጊ oregano የምታውቁት ታውቁታላችሁ። Oregano ትንሽ፣ የ pink ፓስታ ዋና ሚስጥሩ ያው oregano ላይ ነው። የዶሮ ቅመም ትንሽ፣ በዚህ መልኩ እንጠብሰዋለን ዶሮውን። አሁን ለፓስታው የሚሆን ሶስ ወይም በሸሜል እየሰራሁኝ እገኛለሁ። ትንሽዬ زبدة ያለው ትንሽ ሽንኩርት ጨምርበታለሁ። አንድ ማንኪያ ዱቄት አለኝ።
ፓስታ جبن ብቻ በማድረግ፣ cooking cream ብቻ በማድረግ መስራት ይቻላል። ነገር ግን ይሄ በጣም አሪፍ طريقة ነው። በጣም ነው የሚወዱልኝ ሰዎች። ትንሽ እንደዚህ አድርጌ ትንሽ ወተት ጨምርበታለሁ። ሳይበዛ በትንሹ ነው መሆን ያለበት። ክሬሙ መብዛት የለበትም። ልክ እንደ በሸሜል አያስፈልግም። ትንሽ ክሬሙ ጣዕሙ ስለምንፈልገው ነው። አሁን እዚህ ጋር cooking cream አለኝ። ስለዚህ አሁን cooking cream ኡን ትንሽ የሚበቃኝን ያህል ጨምራለሁ። አንድ ላይ ከዛ ማስለዋለሁ። ጨው አልጨመርኩበትም ሶሱ ላይ፣ አንድ ማንኪያ ጨው ጨምሬበታለሁ። እዚህም ላይ ትንሽ ጨው፣ እንግዲህ ክሬሙ ከበሰለልኝ በኋላ ወደ ቀዩ ሶስ ውስጥ ነው ማደባለቀው። ሞክሩት። ይሄ በጣም አሪፍ طريقة ነው። አሁን ብስል ብሏል፣ እንደምፈልገው ሆኖልኛል። አሁን ይሄንን ዲማዬን ዶሮ የጠበስኩትን በዚህ በረጃጅሙ ከትፌ አዘጋጅቻለሁ። ይሄንን ጨምረዋለሁ። አንድ ላይ ከዶሮ ጋር አንድ ላይ በደንብ አዋህደዋለሁ። እዚህ ጋር አሁን ክሬም የሰራሁት ክሬም አለ። ይሄን ክሬም ቀጥታ ወደዚህ በመጨመር እያማሰልኩ በደንብ እያዋሀድኩት እንግዲህ ይሄንን ይመስላል። አሁን ቀቅዬ ያዘጋጀሁትን መኮረኒ እዚህ ጨምራለሁ። እጅግ በጣም ቀላል ነው፣ ግን ደግሞ በጣም ይወዱታል ይሄንን ነገር። መኮረኒው በጣም መብሰል የለበትም፣ ምክንያቱም እዚህ ላይ ሶስ እየጠጣ ስለሚቆይ እስኪበሉ ድረስ እዚሁ መብሰሉን ይጨርሳል።